بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ከወንድማችን ጋር እዚህ ቦታ ላይ ተገኝተን እዚህ ያለውን ጉዳይ፣ የእሱን ህይወት ታሪክ፣ ክርስትና ወደ እስልምና እንዴት እንደመጣ የምንወያይበት መድረክ ይሆናል። ወንድማችን ጥሪያችን አክብረህ እዚህ ቦታ ላይ በመገኘትህ እና ፍቃደኛ ሆነህ እዚህ ጋር በመምጣትህ እያመሰገንኩኝ ወደ ህይወት ታሪክህና እንዴት ወደ እስልምና መንገድ እንዴት እንደመጣ እንድትገልጽልኝ እፈልጋለሁ።
ኢንሻአላህ፣ ጀዛከላሁ ኸይረን። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ወሰላም አላ አሽረፊል አንቢያ ወል ሙርሰሊን ሰይድና ሙሐመድ ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳኒን ወሰለመ ተስሊመን ከሲራ ወበዕድ። ኢንሻአላህ ወንድሜ እንደተናገረው ዛሬ ላካፍላችሁ የመጣሁት አንድ ታሪክ አለ። በእርግጥ ዋናው ዓላማዬ ይህን ታሪክ ማካፈል ሳይሆን በዚህ ታሪክ ውስጥ ብዙ ሰው የራሱን የሆነ ራሱን ማንነቱን እንዲያይበትና ብዙ ትምህርት ያገኝበታል ብዬ በማሰብ ነው። በእርግጥ ከዚህ በፊት በጣም ብዙ ጊዜ በተደጋጋሚ ይህን ነገር እንድሰራ ተጠይቄያለሁ በተለያየ ሰዎች። ወላኪን የኔ ሀሳብ የኔን ፍላጎት አልነበረም። ምክንያቱም አንድ ሰው የሆነ ነገር ሲሆን ወይም ደግሞ በአላህ መንገድ ላይ የሆነ ነገር ሲያደርግ ይበልጥ በሱና በአላህ መካከል ያ ነገር ቢቀር ይበልጥ ተወዳጅነት አለው። አንዴ ነው። ሰው ማወቁ ሰው መስማቱ ብዙም አይታየኝም። ለዛ ነው። Plus ደግሞ አየ ዛሬ ለሰው አውጥቶ የተናገሩት ነገር ነገ አላህ ፊት ዱንያ ላይ ታይተህበታል፣ ዱንያ ላይ ተሞግሰህበታል፣ ዱንያ ላይ አግኝተህበታል። አሁን እኔ ጋር ምንም የለህም፣ እኔ ጋር የቀረህ ነገር የለም ብሎ አላህ ፊት መዋረድም አለ። አላህ እኔንም እናንተንም ከዛ ሁሉ ይጠብቀን። አላህ ኢኽላሱን ይስጠን። እና ኢንሻአላህ ዛሬ ግን ለመናገር ይህን ነገር የወሰንኩበት ሐቂቃ ከ12 እና ከ13 ዓመት በላይ ይህን ነገር እንድሰራ ተጠይቄ ነበር። ዛሬ 13 ዓመት ሙሉ በውስጤ የያዝኩትን ነገር አውጥቼ ለመናገር በቅቻለሁ። አልሐምዱሊላህ፣ አላህ ባለቀን ነው ሁሉም የሆነው። ያቺ ቀን ዛሬ የሆነች ይመስለኛል። እና ኢንሻአላህ እዚህ ጋር ትኩረት እንድታደርጉልኝ የምፈልገው አላማዬ ታሪኬን መናገር ሳይሆን ከዚህ ታሪኬ ጀርባ የማስተላልፈው message አለ። እንደዚሁም ደግሞ ሰው እንዲማርልኝ ስለምፈልግ ነው። ኢንሻአላህ ያለንበት ሐቂቃ መስራት አልፈለግኩም ነበር እስከ ዛሬ። ሐቂቃ ግን አሁን ተጨባጭ ወጣቱ ያለበትን ሁኔታ ሳይ፣ እኛ ሙስሊሞች ያለንበትን ሁኔታ ሳይ ይህንን ነገር አውጥቼ መናገር እንዳለብኝ ዛሬ ጊዜው ነው የሚለውን ነገር ስለወሰንኩ ኢንሻአላህ ፍቃደኛ ሆኜ ዛሬ እኔም ለመናገር ወጥቻለሁ። ቢስሚላህ፣ ወደ ቀጥታ ወደ ታሪኬ ልግባ። ታሪኬ የሚጀምረው በ1998 እንደ ኢትዮጵያ አቆጣጠር ነው። የ13 ዓመት ልጅ ነበርኩኝ። ወደ 14ተኛ ዓመት እየሄድኩ ነው። የሰባተኛ ክፍል ተማሪ ነኝ። የኦርቶዶክስ እምነት ተከታይ ነኝ። ቤተሰብ ሙሉ ቤተሰብ ኦርቶዶክስ ነው። ጭራሽ በዘመድም በምንም የለም እስልምና፣ በቤተሰብ ሁሉም ኦርቶዶክስ ነን። እና አንድ ጓደኛ አለኝ ሙስሊምን የእስልምና እምነት ተከታይ። ይሄ ጓደኛዬ የጎረቤትም ልጅ ነው። ትምህርትም አብረን ነው የምንማረው። የሚገርመው አንድም ቀን ስለ እስልምና አይነግረኝም። እኔ ግን እሱን ስለ ክርስትና ሳልነግርበት የዋልኩበት አንድም ቀን የለኝም። ወይ የኔን እሺ ብሎ አይቀበለኝ፣ ወይ የእሱን እስልምና አይነግረኝም። ዝም ነው የሚለው። እዚህ ጋር ምንድን ነው የሁላችንም ላይ ያለ ችግር ነው። ዛሬ እስልምናን የመሰለ እምነት ይዘን መናገርን እናፍራለን።
ማውጣትን ማሳየትን እናፍራለን። ልክ የያዝነው እምነት ባጢል እንደሆነ ነገር፣ ልክ የያዝነው እምነት evidence የሌለው እምነት እንደሆነ ነገር፣ እንደዛ አይደለም። እምነታችንን አውጥተን መናገር አለብን። የሰው ልጅ እንዲሰማው፣ የሰው ልጅ እንዲያውቀው ባቻልን አቅም መናገር ግዴታ አለብን። ዛሬ ግን እኛ ሙስሊሞች ላይ እንዲህ አይነት ድክመት በጣም ስለሚታይ ኢንሻአላህ ይህን ድክመታችንን እናሻሽል። የሚያሳፍር ሳይሆን የሚያኮራ እምነት ነው ያለን። እና ይሄ ጓደኛዬ አይነግረኝም ነበር። እኔ ግን ሁሌ ጭቀጭቀዋለሁ ወይ እኔን አይቀበለኝም። ያው ልጅነትም ስላለ እዚህ ጋር እንዲሰመርልኝ የምፈልገው ታሪኬን ሙሉ ቂሳውን መናገር አልፈልግም። አንደኛ ሙሉ ልናገር ብል ጊዜም ሰዓትም አይፈጀኝ አይበቃኝም። ሁለተኛ ነገር ደግሞ ለሰው የምናገረው አለኝ፣ እንደዚሁም ደግሞ በእኔና በአላህ መካከል ይቅሩ ብዬ ላስቀራቸው የምፈልጋቸው ነገሮች ስላሉ፣ እነሱን መናገር የማልፈልጋቸው ነጥቦች ስላሉ ኢንሻአላህ አጠር አጠር አድርጌ፣ ያው አጠር አጠር አድርጌ እያልኩም ቢረዝምም በትዕግስት እንድታዳምጡኝ በአላህ ስም እየጠየቅኩ እስከ መጨረሻ ድረስ እንድታዳምጡኝ እቀጥላለሁ ኢንሻአላህ። በቻልኩ መጠንም ለማሳጠር ሞክራለሁ። አንድ ቀን ምን ሀሳብ መጣለኝ፣ ያው ልጅነትም ስላለ በቃ ይሄን ልጅ እየቻልኩት አይደለም፣ እየተቀበለኝም አይደለም። በቃ እኔ ሙስሊም ሆናለሁ ብዬ መስጊድ ልሂድና እስቲ እኔም መስጊዱን አየው፣ ናም እስቲ አንተን የእኛን church ታያለህ ብዬ በዛው በቃ ክርስቲያን አድርገዋለሁ የሚለውን ነገር አሰብኩኝ። አንድ ቀን ከትምህርት ቤት እንደተመለስን መስጊድ እንሂድ አልኩት። ለምን አለኝ። ሙስሊም መሆን ፈልጋለሁ። እንዴ ማን ነገረክ ስለ እስልምና? እኔ አንድ ቀንም ስለ እስልምና አውርቼ አላቅም። አንተን እንደውም ስለ ክርስትና የምነግረኝ ከየት አወቅክ አለኝ። አይ በቃ ምን አገባህ፣ እኔ ሙስሊም መሆን ፈልጋለሁ እንሂድ አልኩት። በል እንግዲህ መስጊድ ቤተክርስቲያን አይደለም፣ ዝም ብሎ አይኬድም። የራሱ የሆነ ስርዓት አለው። ሻወር ወስደህ የታጠበ ልብስ ለብሰክ እንደዛ ነው መሄድ ያለብህ አለኝ። እሺ አልኩት። ያው አላማዬ ሌላ ስለነበረ እስልምናን ወድጄው ሳይሆን ሻወር ገባውና ጸጉሬን ብቻ ታጥቤ ልብሴን ቀይሬ እዛው ቆየውና ሻወር ወስጃለሁ ብዬ ወጣሁ። ተያይዘን መስጊድ ሄደን መስጊድ ስንሄድ ዙሁር ሁለት ረክዓ አልፎን ነበረ። ያንን ሁለት ረክዓ እሱ ሞላ። እኔ አላቅምና ዝም ብዬ ሰግዳለሁ። ያ የምሰግደው ቢቆጠር አንድ 15 20 ረክዓም ይሆናል። መስጊድ ውስጥ ያለ ሰው ሁሉ ዞሮ ያየኛል። ይሄም ወንድሜ ግራ ተጋባና በእኔ ነገር ቀስ ብሎ ከጀርባዬ መጥቶ አንተ ጀዝባ ልጅ ጨርሰሃል እኮ አለኝ። አሾኮሸከኝ ጆሮዬ ስር። መጀመሪያ ወደ ቀኝ ከዛ ወደ ግራ ሰላም አለይኩም በል ቁጭ በልና አለኝ። ቁጭ ብዬ ሰላም አለይኩም ሰላም አለይኩም ብዬ ሳይ መስጊድ ውስጥ ያለ ሰው ሁሉ እኔን ያያል። ከዚህ ከወንድሜ ጋር ተያይዘን እየተሳሳቅን ከመስጊድ ወጥተን ሄድን። የሚገርመው ለአንድ ወር ከ15 ቀን በላይ መስጊድም እየሄድኩ ይህን ጓደኛዬን ደግሞ እየተደበቅኩ ቤተክርስቲያን እሄድ ነበረ። ምክንያቱም ዓላማዬ ሌላ ነበር፣ እስልምናን ወድጄው አልነበረ። የሚገርመው እየሰገድን ከሚናራ በታች እንግዲህ አምፕሊፋየር የሚቀመጥበት ሳጥን አለ። ቆሜ መስጊድ ውስጥ ይሄ እነዚህ ውስጥ ምንድን ነው የቀበሩት እነዚህ ሰዎች ምናምን እል ነበር። ምክንያቱም እስልምናን አልፈልገውም ነበር። ከዛ እንደዛው እዛም እየሄድኩ እዚህም እያልኩ ወላኪን ወላሁ የድዑ ኢላ ዳሪ ሰላም ወየህዲ መን የሻኡ ኢላ ሲራጢል ሙስተቂም አላህ በቁርአን እንዳለው አላህ የሰውን ሕዝብ እንዳለ ሁሉንም ወደዚህ ወደ ሰላሙ መንገድ ይጠራል። ወላኪን ለፈለገው ብቻ ነው እሱ እስልምናን የሚሰጠው። አላህ ምናልባት እስልምናን ፈልጎልኝ ሊሆን ነው ማለት ነው። እንግዲህ እስልምናን ለካ ወዶልኛል። አንድ ቀን የሚገርመው ከቤተ ክርስቲያን ተመልሼ ነው። እስቲ መስጊድ እንሂድ አልኩትና አሱር ሰላት ነው አስታውሳለሁ። ሄደን አሱር ሰላት ሰግደን ልክ ከሰላት ስንጨርስ ለዳዕዋ ኢማሙ ተነሱ። ዳዕዋው የሚያተኩረው ስለ ቅያማ ቀን፣ ስለ ቀብር ውስጥ ቅጣት፣ ስለ ሰክረቱል መውት፣ ስለ ቀጣዩ ዓለም፣ ስለ ቀብር ህይወት በዚህ ርዕስ ላይ የተንተረሰሰ ነበር። መስጊድ ውስጥ ያለው ሰው ሁሉ ያለቅሳል። በእውነትም በጣም የሚያሳዝንና የሚያስለቅስ ነበረ። እቺው ነገር እስልምና እውነት ነች የሚለው ነገር በዚችው ነገር አላህ አይምሮዬን አሳመነልኝ። በቃ እስልምና ሀቂቃ ትክክለኛ እምነት ነው የሚለውን ውስጤ ተቀበለ። ለዚህም ልጅ አልነገርኩትም እስከ ዛሬ ሳረግ የነበረውን። ዝም ብዬው እንደ አዲስ ሻወር ወሰድኩና እንደ አዲስ ሻሃዳ መያዝ ስለነበረብኝ ሻሃዳ ያዝኩኝ። ከዛን ሌሊት ስፖርት ሄዳለሁ እያልኩ ከቤትም እየዋሸው እየወጣው እየዋሸው መስጊድ ሱቢ ሳይቀር መስጊድ መስገድ ጀመርኩ። ይህን ጓደኛዬን እኔ እንደገና ማበረታታት ጀመርኩኝ ሰላት ላይ ራሱ እንዲጠነክር። እሱን ልሰርቅ ገብቼ ራሴ ተሰረኩ ማለት ነው በዛው። እንደዚህ እየሆንኩኝ ለ2 ወር ያህል አካባቢ ቤትም ሳያውቁብኝ ተደብቄ ኢባዳዬን እያደረግኩ ከዚህ ከጓደኛዬ ጋር እየኖርኩ ነበር። ከዕለታት በአንድ ቀን ጁምዓ ቀን መስጊድ ስንሄድ አንድ ብሎክ አለ ወደ መስጊድ የሚያስኬድ፣ እሱ በዛኛው ጥግ እኔ በዚህኛው ጥግ ሆነን እንሄዳለን። እሱ ምንጣፍ ይዞ ነበረ፣ መስገጃ ይዟል። የተወሰነ ከተራመደ በኋላ በመሀል ቆመና ምን ሆንክ አልኩት። ባለፈው ጁምዓ ለመስጊድ የሆነ ብር እሰጣለሁ ብዬ ነበር፣ እረስቼ መጣው። እስቲ ምንጣፉን እንካና እየሄድክ ጠብቀኝ ቶሎ ደርስብሃለሁ ብሎ ወደኋላ ተመለሰ። እኔ ምንጣፉን አገር ሰላም ነው ብዬ በእጄ ጠቅልዬ ሲሄድ የሆነ ክፍት አይሱዚ በስሬ እንዳለፈ አያለሁ። ነይቼ ግን ባላየውም ነበረ። እዛ መኪና ውስጥ የእኔ ወንድም ነበር። የታላቄ ታላቅ ታላቅ ነው። የኔ ሶስተኛ ታላቄ ነው። አይቶኛል። ሰገድንና ጁምዓ አገር ሰላም ነው ብዬ እኔ ወደ ቤት ስመለስ የተለመደው በዛን ሰዓት የምሳ ሰዓት ነው። ቲቪ ይከፈታል፣ ዜና ይታያል፣ ምሳ ይበላል፣ ቡና ይጠጣል። ያን ቀን ግን ቤቱ ሁሉ ጸጥ ብሎ የሀዘን ቤት መስሎ ነበረ። ለካ information ደርሷል አባቴ ጋር። አሁን በዚህ መሀል አባቴ ቁጭ እንዳልኩኝ ኮስተር ብሎ ከየት እየመጣ ነው አለኝ። ውስጤ በአንድ በኩል ጠረጠረ፣ ግን መናገር አልፈለግኩም። ሰኞ ፈተና ስለነበረኝ እያጠናው ነበር አልኩት። የት ነው የምታጠናው? ከማን ጋ አለኝ። የጓደኛዬን ስም ጠርቼለት እንደዚህ ከጓደኛዬ ጋር አልኩት። ስሙን አትጥራብኝ ይሄን ሴጣን፣ እሱ ነው መስጊድ ይዞ ከሄደው። ምን አጥተህ ነው? ምን ተቸግረህ ነው በዚህ በልጅነት እድሜ እስልምና ብለህ እምነትን የቀየረው? በተከበርኩበት ሀገርማ በአንተ የተነሳ አልዋረድም። ጊዜውም እንዳሁን አይደለም። Already አሁን ላይ ማንም የፈለገውን እምነት የቤተሰቡን ጥሎ ቢከተል already freedom ኡም አለ። ያን ጊዜ ግን እንደዚህ አልነበረም። እንደ እፍረት እንደ shame ም ይታይ ነበረ። በአንተ የተነሳማ በተወለድኩበት ሀገር በተከበርኩበት ሀገር አልዋረድም አለኝ። ከዛ ወንድሜን አንገቴን እንደዚህ ያዘኝና ምን ቆመህ ታየኛለህ? ሂድና ገመድ ይዘህ ና ከላሚቷ ላይ ፈተህ አለው። የዛን ጊዜ የምታለብ የሆኑ ከብቶች ነበሩን። ገመድ ይዞለት መጣ። ከወንበር ጋር እጅና እግሬን አሰረኝ። ቁጭ አለ ከፊት ለፊቴ። መንቀሳቀስ አልችልም። መጀመሪያ በጥፊ እየመታኝ አሁን ትመለሳለህ አትመለስም ማለት ጀመረ። እኔም ያው አንዴ እጁ ገብቻለሁ የሚለውን ስላመንኩ በቃ እኔ ሙስሊም ሆኛለሁ የፈለግከውን አድርገኝ የሚል ነበር መልሴ። እንግዲያውስ እምተው መስሎ ነው አለኝ። እንደዛው ሲደበድበኝ ቆየ። ልብሴን አውልቆ በዶቢም እላይ ላይ ያሻሸኛል። Already በቃ ከዛ ሰዓት የጀመረ ልክ አስር ተሰግዶ እስኪያልቅ ድረስ እሱ እኔን መደብደቡን አላቆመም ነበር። ሰውነቴ ሁሉ አባብጦ አንድ ሰው አልመስልም ነበር። ወፍሬያለሁ። በቃ በጣም ሙሉ ሰውነቴ ወፋፍሯል። በቃ አባብጧል። ምንም ሰላም የሆነ ቦታ አልነበረኝም። በቃ እኔ በጣም ደክሞኛ ደክሜያለሁ already በቃ። በዛም አቃተው። ከሰል ማንደጃ ነበረ እሳት ያለበት፣ ይሄ ቀይ ፊም የሆነ እሳት፣ ቢላ እሱ ውስጥ ያስገባና እያጋለ እያወጣ ትመለሳለህ አትመለስም ይለኛል። አልመለስም። በዚህ በቢላ እጄን torture ያደርገኛል። ልክ ግራ እጄን የተወሰነ ቦታ አድርጎ ወደ ቀኝ ሲመለስ እኔ ራሴን ስቻለሁ። Already በቃ faint በላው አላቅም። ከዛ በኋላ የተፈጠረውን ለካ እኔ ራሴን ስቼ ከወደኩ በኋላ ጥሎኝ ዞር ብሏል። ልክ እሱ ጥሎኝ ዞር ሲል ያው የእናት ሆድ መቼም አይችልም፣ ምንም ቢሆን እናት ነች፣ ሆዷ አልቻለም። በሳህን የሆነ ምግብ ይዛልኝ መጣችና ቀና አርጋኝ ፊቴ ላይ ውሃ ረጨችና ልታጎርሰኝ ልክ ምግቡን ጠቅልላ ወደ አፌ ስታረግ ደረሰባት። እናቴንም እንደ ኳስ መትቶ ነው የወረወራት፣ በእርግጫ መትቶ ማለት ነው። በቃ በአንቺ የተነሳ ነው እነዚህ ልጆች የተጨማለቁት፣ አንቺ ነሽ ያባለግሻቸው። ያው አባቶች ልጆች ሲያጠፉ የተለመደ ነው እንደዚህ ማለትና አንቺ ነሽ እንዲህ ያጨማለቅሻቸው፣ አንቺ ነሽ እንዲህ የሚል ነገር እንደዛ የሚል መልስ መልሶላት እንደገና አባቴና እናቴ እርስ በርስ ተጣሉ። አባቴና እናቴን ለማስታረቅ ጎረቤት ይዘዋቸው ሄዱ። በዚህን ጊዜ አባቴ ምን አደረገ? እኔን አንድ room ውስጥ ለብቻ ቆለፈብኝና ቁልፉን ይዞ ሄደ። በዚህ መካከል የኔ ታናሽ ወንድም ነበረ። እንደምንም መጣራት በምችላ በግድ መጣራት አልችልም፣ ባለኝ በሌለኝ አቅም አንዴ ስሙን ብቻ ነበር የጠራሁት። እሱም መጣ። Already ቤት ውስጥ የቀረው እሱ ብቻ ነው። ሄዶ ለዚህ ለጓደኛዬ እንዲነግረው ነገርኩት። ሂድና እስቲ ንገረው አልኩት። ሄዶ ነገረው። ይሄ ጓደኛዬ ሲመጣ ቤት ማንም የለም። ይሄ የኔ ታናሽ ትንሹ ወንድሜ ነው ያለው። ለሱ የሆነ ትንሽም ልጅ ስለነበር 6 7 ዓመት ነው የዛ ጊዜ። የሆነ ብር ነገር ሰጠውና ልጁን አባረረው። ቤቱ ባዶ እንዲሆን መግቢያ አጣ። ምን አደረገ? መስኮቱን ሰብሮ ገባና ገመዱን ከላይ ላይ ፈታቶልኝ ሰውነቴ ሁሉ ቆሳስሏል። ተሸክሞኝ እኔንም በመስኮት ወረወረ፣ እሱም በመስኮት ዘለለና ይዞኝ የት ሄድን? መስጊድ ሄድን። እዛ ሻሃዳ ያዝኩበት መስጊድ። ልክ መስጊድ እንደገባን already ከመግሪብ በኋላ ነው። ያሰብኩት አንድ ነገር ነው። ነገ ከነገ ወዲያ ከዚህ መስጊድ መውጣት አይቀርም። በዛ ላይ ተማሪ ነኝ። ጓደኞቼም እንዳሉ የክርስቲያን ልጆች ናቸው። ከሙስሊሞች ከማንም የምተዋወቀው የለኝም። እንዴት ሆናለሁ? ቤትም አያስገቡኝም። ምን ሆናለሁ የሚለው ነው ውስጤ ያለው። በዚህ መሀል አንድ ሀሳብ መጣልኝ። እንደ ድንገት ኪሴ የሆነ ብር ነበረ። ያ ብር ምንድን ነው? አባቴ እንግዲህ የታወቀብኝ ጁምዓ ቀን ነው። ጁምዓ ቀን ጠዋት ከመታወቁ በፊት የመብራትና የውሃ bill አድርጎ አባቴ እኔ ሰኞ ስለምረሳ ኪስ አድርግና ሰኞ መብራትና ውሃ ትከፍላለህ ብሎ 50 ብር ኪሴ ነበረ። ያንን 50 ብር ኪሴ እንዳለ አባቴ አስታውሶም አልተቀበለኝም ሲደበድበኝ። ምንድን ነው ያሰብኩት? አንድ አጎት አለኝ አዲስ አበባ የሚኖር። እናቴም አባቴም ቤተሰቦች እንዳለ ቃሉን ያከብራሉ፣ ይወዱታል፣ ያከብሩታል። አይምሮዬ ውስጥ የመጣው ነገ ተነስቼ አጎቴ ጋር ሄዳለሁ፣ የተፈጠረውን ነገር ነግረዋለሁ፣ እንዲያስታርቀኝ አረግና ተመልሼ እኔም የራሴን እምነት እየተከተልኩ እነሱም የራሳቸውን እምነት ይዘው ትምህርቴን በሰላም መማር እንድችል እንዲያሳምንልኝ እጠይቀዋለሁ የሚለውን አሰብኩና ሱቢ እንደተሰገደ ተነስቼ ከእኛ ሀገር West አርሲ ወይም ምዕራብ አርሲ ዶዶላ ይባላል። ከዶዶላ ተነስቼ ወዴት ሄድኩኝ? ሻሸመኔ የሚባል፣ ከሻሸመኔ አዲስ አበባ። እንግዲህ ለመጀመሪያ ጊዜ ነው ከሀገር ስወጣ። አዲስ አበባ የሚባለውንም በስም ነው እንጂ ማቃት ሄጄባትም አላቅም። አጎቴንም ከሆነ ስሙን ነው ማቀው፣ የሚሰራበትን የመስሪያ ቤት ስም ነው እንጂ ማቀው የሚኖርበት የት እንደሆነ አላቅም። የሚሰራበት የመስሪያ ቤቱ ሰፈር እንኳን የት እንደሆነ አላቅም። ልክ እኔ አዲስ አበባ ስደርስ ማታ already መግሪብ ተሰግዶ አልቋል። መሄጃ የለኝም፣ አድራሻውንም አላቅም። ልጠይቅ የማስበው ሰው ሁሉ ሌባ ነው መስላቸው። እኔም ደግሞ ደፍሬ እንደዛ ሰውንም ቀርቤ በደንብ አልጠይቅም። ዝም ብዬ ስዞር ስዞር በረንዳ አደርኩ። 4 ቀን ነው 3 ቀን እንደዛ በረንዳ አደርኩኝ። አሁንም ካርቶን እየደራረብኩ እያነጠፍኩ የሆነ መዳበሪያ ምናምን እየለበስኩ ግን አልሐምዱሊላህ እንደዛም ሆኜ ሰላቴን እሰግድ ነበር። ልክ በአራተኛው ነው በአምስተኛው ቀን በረንዳ ላይ ቁጭ ብዬ ሳለቅስ እዛው በረንዳ ያደርኩበት በጣም ስለ ራበኝ ከመራቤ የተነሳ ባፍና ባፍንጫዬ ደም ተፋ ነበረ። አንድ ጎልመስ ያለ ሰውዬ በስሬ አልፎ ሲያልፍ አየኝ። ሲያየኝ አይኔ ሁሉ ቀልቷል፣ በጣም እያለቀስኩ ነው። በዛ ላይ በአፍንጫዬም በአፌም ደም እየወጣ ነው። ልጄ ምነው ርቦክ ነው አለ። ሌላ ነገር አላለኝም ነበረ። አዎም አልኩትና ከየት ነው ቤተሰብ የለህም እንዴ? ከየት ነው የመጣኸው አለኝ። አይ አንድ አጎቴን ፈልጌ መጥቼ ነበርና አድራሻው ጠፍቶብኝ ነው አልኩት። የሚኖርበትን መኖሪያ አድራሻውን ታውቃለህ? አላቅም። ስሙ ማን ይባላል? ስሙ የከሌ ከሌ ይባላል። የሚሰራው መስሪያ ቤት ታውቃለህ? አዎ ስሙን አውቃለሁ። እንግዲያውስ በቃ እሱ ከሆነ እኔም አውቀዋለሁ መስሪያ ቤቱን አለኝና የሚሄድበትን የራሱን ጉዳይ ትቶ ለእኔ ብሎ ሌላ ታክሲ ያዘና እኔን እዛ ቢሮ አደረሰኝ። ቢሮ አደረሰኝና በል እንግዲህ ልጄ አንተ ያልከው መስሪያ ቤት ይሄ ነው። ምናልባት እንዳልከው አጎትህ እዚህ ከሆነ ጠብቀው፣ እኔ የራሴ ጉዳይ አለብኝ፣ ከዚህ በላይ ልረዳህ አልችልም አለኝ። በጣም አመሰግናለሁ አልኳቸው። ያም ሰው ሄደ። ቁጭ ብዬ ቢሮ በር ላይ መጠበቅ ጀመርኩኝ። ሰዓቱ ምሳ ሰዓት ነበርና አጎቴ ምሳ በልቶ በራሱ መኪና ነው ወደ ቢሮ ሲሄድ፣ ልክ ቢሮ ጋር ሲደርስ በራፍ ላይ በመስታወት ውስጥ አየሁት። እኔ በመኪናው መስታወት ውስጥ ልክ አቁሞ መኪናውን እንደወረደ ደስታም ይሁን ምን ይሁን አላቅም፣ የእጄ ብቻ ጥቅልል ጥምጥም አልኩበት ላዩ ላይ። ዘበኛው መጣና ከላዩ ላይ መንጭቆ ጎተተኝ። ምክንያቱም ምኑ እንደሆነ አላወኩም አላወቀም ዘበኛውም። አለባበሴም ሁኔታዬም በጣም ተቆሳቁዬ ስለነበረ ሌላ ነገር ሊያስብ አልቻለም። ልክ እንዳየኝ አጎቴ ደነገጠ። ምን ሆንክ አለኝ። ቤተሰብ ሰላም አይደል? አገር ሰላም አይደል? ምን ተፈጠረ አለኝ። በዛ ሰዓት አሁን እምነቴን ስለመቀየሬ መናገር አልፈለግኩም። ምንድን ነው ያልኩት? አይ ትንሽ ችግር እንዲሁ ተጣልቼ ነው ተቀያይሜ ነው የሚለውን ነገር ብቻ ነው የተጠቀምኩት። ይዞኝ ቢሮ ገባ። ቁጭ አለን። የሆነ ምግብ አዘዘልኝ ስልክ ደውሎ፣ ያ ምግብ መጣ። ያ ምግብ መጥቶ ከሱ ፊት ለፊት ቁጭ ብዬ ነበረ። እኔ በምበላው በእኔ አበላል እሱ አፈረ። በጣም ርቦኝ ስለነበረ እንዴት እንደምበላ አላቅም ነበር። ቶሎ ቶሎ ነበር የበላሁት። አንድ ሁለቴ ከዛ በላይ የጎረስኩት አይመስለኝም ምግቡን። በቃ የሚገርመው ከሱ ዙሪያ ቁጭ ያሉ ሰራተኞቹ ሁሉ ፈጦ ያዩኛል። እሱ በቃ አንገቱን ዝቅ አደረገ፣ እንደውም በእኔ አበላል። ልክ መብላቴን ከጨረስኩ በኋላ ጠበቀኝና እስቲ መጣው ጠብቀኝ ብሎ ወጣ። ለካ ቤተሰብ ጋር ሊደውል ነው የወጣው። ሲደውል እንደ ድንገት ከአባቴ ጋር ተገናኘው። አባቴም የተፈጠረውን ነገር ነገረው። ተመለሰና ወደ እኔ ስሜን ጠርቶኝ ለምን ዋሸኸኝ አለኝ። አጎቴ ምን ዋሸው አልኩት። ይሄው አባትህ እኮ ስጠይቃቸው የተፈጠረውን ነገረኝ ብሎ እሱ ራሱ እንደገና ለእኔ ዳዕዋ ሊያደርግ ጀመረ። እንዴ አንተስ እድሜህ ገና ነው፣ ልጅ ነህ፣ ገና ስራዎች ውስጥ ነህ። ስለ እምነት በምን አውቀ ነው? ቢሆንም ደግሞ ይህ ምንም ትላንት የመጣ ሃይማኖት ስለ ምንም እንትን የማይል አይሆንህም አለ። በቃ እሱ አሁን እኔ ምንም ላደርግልህ አልችልም። እምነት መርጣለሁ ምናምንም ካልክ እድሜ ካሁን አይደለም ገና ትደርስበታለህ። አሁን አርፈህ ትምህርትህን ተማር፣ አባትህንም አታናድ፣ ወደ ቤት ግባና ትምህርትህን ቀጥታ እንድትቀጥል የሚል ትእዛዝ ሰጠኝ። ትምህርትህን ቀጥታ እንድትቀጥል የሚል ትእዛዝ ሰጠኝና እኔ ከዚህ በላይ ምንም ላደርግልህ አልችልም አለኝ። ምንድን ነው ያደረግኩት? ቀጥታ የወሰድኩት አማራጭ እሱም የወሰነው ውሳኔ እኔ ከዚህ በላይ ምንም ላደርግልህ ስለማልችል ተመለስ የሚለውን ነው የወሰነው። ከዛ አስታውሳለሁ 100 ብር ድፍንና ሁለት 50 ብር ድፍን በእጅ ሰጠኝ። በል አሁን ቀጥታ ወደ ቤተሰብ ተመለስ አለኝ።
ከዛ አጎቴ አልኩት፣ እኔ ገንዘብ ፈልጌ አይደለም የመጣሁት። አንተን ይሰሙሃል፣ ንግግርህንም ይሰማሉ። ነግረሃቸው አስታርቀንና አብሬ በሰላም እየኖርኩ የራሴን እምነት እየተከተልኩ ትምህርቴን መማር ነው የምፈልገው አልኩት። እኔ ይህንን ላደርግልህ አልችልም፣ ገና ነህ ለዚህ አንተ አለኝ። በል እንግዲያውስ እኔም ብርህን አልፈልግም አልኩትና ብሩን እዛው ጥዬ እያለቀስኩ ወጣሁ። እሱም ተመላስ አላለኝም። እኔም ርቄ በእግር በጣም ረጅም መንገድ ከተጓዝኩ በኋላ ነው ራሴን ያወቅኩት። በዚህ መሀል ተመልሼ ወደ እሱም ጋር መምጣት ከበደኝ። እንደ አዲስ አድራሻውን መፈለግ አለብኝ። አሁንም ወደ 5 ቀን የሚሆን በረንዳ አደርኩኝ እዛው አዲስ አበባ። ከሱ ጋር ከቢሮ ወጥቼ ሄጄ በሁለተኛው ቀን ማታ ነው ዝም ብዬ እየዞርኩኝ ያለ አስፋልት ላይ የማድርበት በረንዳ እየፈለግኩ ነው። እንግዲህ የሆነ ቤተክርስቲያን አለ፣ ስሙንም ባላቅም፣ ያው በዛን ጊዜ ስለቆየም ስሙንም አላቅም። በረንዳ ላይ የኔ ቢጤ የሚባሉት ብዙዎች አሉ። የሆነ መኪና ቆሞ የሆኑ ፈረንጆች ነጮች ናቸውና በፌስታል ምግብ አድርገው ያድላሉ ለሁሉም። አሁን አንደኛ በቲሸርት ነው ያለሁት። የአዲስ አበባ ብርድ ያው አለ፣ ይዘንባል ብዙ ጊዜ ብርድም አለ። በጣም ይበርድ ነበረ። በጣም ስለበረደኝ ዝም ብዬ ምንም ሳልናገር እነዛ የኔ ቢጤ ወደሚባሉት ጋር ሄድኩኝ። አንዱ የኔ ቢጤ የሆነ ብርድ ልብስ ነገር አለው፣ ዳር ላይ ቁጭ ብሏል። ተጠግቼ እሱ ጋር ቁጭ አልኩኝ። በርዷል ልጄ ላልብስ ሲለኝ እምቢም አላልኩም። ወዲያው እሺ ነው ያልኩት። ወዲያው ተቀበልኩኝ። ብርድ ልብሱን እሱ አቀበለኝ። ይሄ የሚታደለው ምግብ ታድሎ ታድሎ እኔም ጋር ደረሰ። ያንንም ምግብ ተቀበልኩ፣ በላው። ማደሪያ የለህም አለኝ አሁን ያ ሰውዬ። አዎ የለኝም አልኩት። በቃ ከኔ ጋር ታድራለህ አለኝ። እሺ አልኩና ኢሻ ደግሞ ሰላት ደርሷል። መግሪብ ሰግጄ ነበር። ግዴታ አሁን ይህ ሰውዬ ኦርቶዶክስ እምነት ተከታይ ነው። ያለሁትም ቤተክርስቲያን በር ስር ነው። ሙስሊም ነኝ ልሰግድ ነው ማለትም ፈራው። ስለዛ ምን አይነት ሀሳብ ነው ያሰብኩት? ሽንቴ መጣ፣ ሽንቴን ሸንቼ ልምጣ ብዬ ይህን ሰውዬ መሸወድ አሰብኩኝ። እሱም በቃ በዚህ ጋር ሂድና እንዲህ ከቤተክርስቲያኑ ዞረ ሸንተና አለኝ። እኔ ውዱእም ስለነበረኝ የሄድኩና ዞር ብዬ የሆነች ቦታ ቶሎ ቶሎ ሰላቴን ሰግጄ ኢሻን ሰገድኩና ወደ ሰውየው ተመለስኩና ቆየ ሲለኝ አይ ቦታው ጠፍቶብኝ ነው አልኩት። ከሱ ጋር የዛን ቀን እዛ አደርን። በማግስቱም ተነሳው። አሁንም ብዬ አዲስ አበባ ስዞር እያለቀስኩ ነው ምዞረው። መሄድበት አጣው። መሸ፣ አይመሽም የለም መሸ። ሲመሽ አሁንም የማድርበት በረንዳ ነው የምፈልገው። በዚህ መሀል የሆነ በረንዳ ስር ቁጭ ብዬ እዛው ተኛለሁ ብዬ ካርቶኒ ነገር አነጣጥፌ በጣም ብርድ ስለያዘኝ ሰውነቴን እያሻሸው ከፊት ለፊቴ የሆነ ክፍት የቆመ ኤፌሰር መኪና የሆነ አይሱዚ አለ፣ ቆሟል። Already ሞተርም አጥፍቷል። ያሰብኩት በጣም ስለበረደኝ የእጄ እዛ ከስር ገብቼ ልተኛ የሚለውን አሰብኩኝ። ከዛ direct ወደዛ ሄድኩና ከስር ገባሁ። ልክ ከስር ገብቼ ስተኛ ለካ ዘበኞቹ ይሁኑ ሹፌሩ ይሁን አላቅም፣ ከስር ዕቃ ሊፈታ የገባ ሌባ መስያቸዋለሁ። ከየት እንደመጡ አላቅም። ለሁለት ነው ጎትተው እግሬን እየጎተቱ አስፋልት ላይ ያወጡኝና በጣም ደበደቡኝ። አረ አይደለም እኔ በርዶኝ ነው ከክፍለ ሀገር ነው አለቀስኩኝ። በቃ ሊሰሙኝ አልቻሉም። በጣም ደበደቡኝ። እንደው በቃ እስር ቤት እንውሰደው ሁሉ ብለው አልቅሼ ከዛ እዚህ ሰፈር እንዳናይ ጥፋ ከዚህ ብለው ገፈተሩኝ። የሄድኩ 5 ቀን እንደዛ አሁንም ድጋሚ በረንዳ ካደርኩ በኋላ ያለኝ አማራጭ ቀርቤ ለሰውም ችግሬ መናገርም አልችልም። ያ ችግር በእርግጥ still እስካሁን ያለብኝ ችግር ነው። ችግሬን ለሰው መናገር አልችልም፣ መናገርም አልወድም። ያለኝ አማራጭ አጎቴ ጋር ተመልሼ የትራንስፖርት ፊልድ ገንዘብ ተቀብዬ መመለስ ነው ወይም ያለኝ አማራጭ። ምን አደረግኩ? እንደ አዲስ ያጎቴን የስራ ቤት አድራሻ ፈልጌ ተመለስኩኝ። ቀጥታ ቢሮ ገባውና ገንዘቡን ስጠኝ እሄዳለሁ አልኩት። እስካሁን የት ነበርክ? ምን እየሆንክ ነውም አላለኝም። በፊት ከሰጠኝ ብር የተወሰነ ቀነሰና መሬት ላይ ነው እንደዚህ ወርወር ያደረገልኝ። ያንን ገንዘብ ወሰድኩና ቀጥታ አውቶቢስ ተሳፈርኩ። ከአዲስ አበባ ወዴት ተሳፈርኩ? ወደ ሻሸመኔ። አሁን ጉዞ ወደ ሻሸመኔ ጀመርኩኝ። ያው በጣም ብዙ ታሪኮች እንዳልኩኝ እያሳጠርኩ ነው የምናገረው። ምክንያቱም ዋናው ዓላማዬ ታሪኬን መናገር ስላልሆነ ማለት ነው። ኢንሻአላህ ብዙ ነገሮች ከውስጡ እየጣልኩኝ ነው። ወደ ሻሸመኔ ከተመለስኩ በኋላ ከሻሸመኔ ወደ እኛ ሀገር መሄድ ፈራሁ አሁንም። ምክንያቱም የሚያሳስበኝ እዛ ሲሄድ የት ገባለሁ የሚለው ሀሳብ አለኝ። በምን አይነት ነገርስ እየጠበቁኝ ነው ይሄኔ የሚለው ውስጥ ያለ። ምን አደረግኩኝ? ሻሸመኔ እዛው መናኸሪያ የወረድኩበት ጋር ጎን መስጊድ ነበረ። እዛ መስጊድ በረንዳ ላይ ቁጭ አልኩና ዙር ሰላት ነው ይሁን ሁለት ረካ ሰግጄ በረንዳ ላይ ቁጭ ብዬ እያለቀስኩኝ ዱዓ እያደረግኩ ነበር። ለካ በእኔ ለቅሶ ተደንቆ የሆነ ሰውዬ ቆሞ እየጠበቀኝ ነው እኔ ዱዓዬን እስክጨርስ። ጠበቀኝና ሰላም አለይኩም አለኝ። ወአለይኩም ሰላም አልኩት። ማሻአላህ፣ ምንድን ነው እንደዚህ የሚያስለቅስ ችግር አለ አለኝ። ምንም አላልኩትም። አይ ስራ ፈልጌ ነው ብቻ ነው ያልኩት። እስቲ ና አለኝና ይዞኝ እዛው መስጊድ አካባቢ የሆነ አንድ ካፌ ነገር አለው የሰውዬ። ገባው። መጀመሪያ ምግብ አዘዘልኝ ቁጭ በል ብሎ። ምግብ ካዘዘልኝ በኋላ ከሱ ከሆቴሉ ከዛ ከካፌው ማናጀር ይመስለኛል የሆነ ጥያቄ ሲጠይቀው ሰማው። ለካ የሻይ ቡና ማሽን የሚሰራ ሰው አጥተው ነበር እነሱ። በቃ ይህን ማሽን የሚሰራ ባሬስታ አጣህ አይደል ሲለው ሰማው። ይሄ ነገር ጆሮዬ ስትገባ እኔ ደግሞ ያን ነገር እሞክር ነበረ። እኔ እሞክራለሁ፣ እኔ እችላለሁ፣ ልጀምሮ ያልኩት ወዲያው። ትችላለህ? አዎ። አይ ማሻአላህ፣ አላህ ያለ ምክንያት አላገናኘንም እንዴ? በል እንግዲያውስ ጀምር አለኝ። ሌላ ነገር እኔም ለእሱ አልነገርኩትም፣ እሱም ሌላም ነገር አልጠየቀኝም። Already እንደ ማንኛውም ሰራተኛ ተቀጥሬ ስራዬን ጀመርኩ። ይህን ሁሉ ያደረግኩት ለምንድን ነው? ሻሸመኔ ደርሼ ወደ ዶዶላ መመለስ ስለፈራው ብቻ ነው እንጂ ዓላማዬ ቀጥታ ከአዲስ አበባ ተነስቼ አገሬ መግባት ነበረ። እና ላሳጥረው ወር ከምናምን እሱ ጋር ሰራው። Already ወደ 2 ወር የሚሆን። እና ቅዳሜ ቀን አንድ ዳዋ ሰማው። እዛው ማታ ላይ ነው በቲቪ ተከፍቶ፣ ሼህ መሐመድ አሚዲን ይመስለኛል፣ የኦሮምኛ ዳዕዋ ነበር። ዳዕዋቸው በጣም የሚማርክ የሰሃቦችን ታሪክ የሚያወሳ ቂሳ ነበረ። ሰሃቦች እንዴት አድርገው ይህንን ዲን እዚህ እንዳደረሱ፣ ግማሹ እንደ ሽንኩርት ተከርትፎ ተከታትፎ፣ ግማሹ ከነነፍሱ የፈላ ዘይት ውስጥ ተጨምሮ በእሳት ተቃጥሎ ከሀገሩ ተሰዶ ጥርሱ ወልቆ ብዙን ሲቃይ ይህን ይህን ነገር የሚያሳይ ነው። ከዛ በኋላ የሚያገኙትን ሽልማት ይህን ይህን የሚያሳይ ዳዕዋ ነበርና ይህን ነገር እንደሰማው ቀጥታ አይምሮ ውስጥ የመጣው አላህም ረዳኝና ይህኔ በቃ ትንሽ ነች አይደል የሚለውን ያሰብኩት። በቃ ይሄዳለሁ፣ የሚመጣውን ሁሉ እቀበላለሁ፣ ትምህርቴንም እጀምራለሁ፣ አገሬ እኖራለሁ የሚለውን ወሰንኩና ወደ ሰውየውም በቃ ሸኘኝ አልኩት። ምን ተፈጠረ አለኝ። ደሞዝ አነሰክ? የቅር ያለ ነገር አለ? ምንድን ነው አለኝ። አይ ወደ ቤተሰብ መሄድ ፈልጋለሁ፣ ትምህርትም ሊጀመር ነው፣ ትምህርት መማር ፈልጋለሁ፣ ለዛ ነው የሚለውን ብቻ የነገርኩት፣ ሌላ ምንም ነገር አልነገርኩትም። ይህም ሰውዬ ሸኘኝ። ቀጥታ ሰውየው ከሸኘኝ በኋላ የዶዶላ መኪና ተሳፈርኩና ከሻሸመኔ ወጣው። የዶዶላ መኪና ተሳፍሬ ዶዶላ ደረስኩ። አይደረስም የለም መቼም።
ይሄ መንገድ ምን ያህል እንዳጠረብኝ፣ በጣም ነበር ያጠረብኝ። ምክንያቱም መድረሱን ሳልፈልገው እየፈራው እየሄድኩ ስለሆነ ይሆን አላሁ አለም። ልክ መናኸሪያ ደርሼ ዶዶላ ከሻሸመኔ መኪና ውስጥ መውረድ ፈራው። ሁሉም ተሳፋሪ ወርዶ አልቆ እኔ ብቻ ቀረሁ። አስታውሳለሁ ረዳቱ የተናገረኝን ንግግር። እኔ ብቻ ቀረውና አይቶ አባቱ አትወርድም እንዴ? ምን ነው መኪናውን ልገዛው ነው እንዴ አለኝ። እኔ ግን መውረድ ፈርቼ ነበረ። ያው መውረድ መቼም ግድ ነው። ወረድኩኝ። ቀጣይ ምንድን ነው መሄድ አለብኝ። ወርጄ ወጥቼ ከመናኸሪያ ውስጥ በመናኸሪያ ጀርባ ምንም በቃ ወለል ያለ መሬት ነበረ። ሌላ ነገር እንደዚህ መኖሪያ ቤቶች እንደዚህም ያን ያህል አልነበሩም። እና ሹራብ ያለው ኮፍያ አለ። ማነው ሹራብ አለ ኮፍያ ያለው፣ እሱን ሹራብ ለበስኩና ፊቴን እንደዚህ ደበቅ አድርጌ ቀጥታ ዝም ብዬ እየሄድኩ ወዴት እንደሚሄድም እኮ አላውቅም። እንደው የአላህ ነገር ከፊት ለፊቴ ከርቀት ያን ጓደኛዬን አየሁት። ልክ እሱን እንዳየሁት ቶሎ ቶሎ ደረስኩበትና አስቆምኩት። የተፈጠረውን ነገር ነገርኩት። እሱ መጀመሪያ ያሰበው አቶኝ ስለነበረ ቤተሰብ ከዛ በኋላ አባብሎኝ ሸውዶኝ እምነቴን አስቀይሮኝ ሌላ ሀገር የላከኝ እንደዛ መስሎታል። ነገሩ የተፈጠረውን ስነግረው በጣም አዘነ። እሱም ተያይዘን ወደ ሄድን፣ ወደ መስጊድ ተመለስን። መስጊድ ገባን። ኢማሙም በቃ ረመዳን already አሁን 99 1999 እንደ ኢትዮጵያ አቆጣጠር ረመዳን ሊገባ 15 ቀን እንደዛ ይቀረዋል። በቃ ረመዳንም ሊገባ ነው። ረመዳን እስኪገባ እዚሁ ይሁን፣ ረመዳንንም እዚሁ መስጊድ ያሳልፍ የሚለው ውሳኔ በኮሚቴዎችን መስጊድ ተወሰነ። እዛው ከዘበኛው ጋር አንድ ወዳጄም ወንድሜም እምለው ልክ እንደ አባቴም ሲመክረኝ የነበረው ሰው ነበረ። ከእሱ ጋር እዛ ቆየው። ልክ ረመዳን እንዳለቀ የኢድ ቀን ነው የወጣሁትም ከመስጊድ ግቢም ስቴዲየም ሰግደን ልክ ከስቴዲየም ስንወጣ እዛ ቤተክርስቲያን የሚያቀኝ የሰፈርም ልጅ የነበረ አብሮኝ የኔ ጓደኛ የነበረ ልጅ ከየት እንደመጣ ሳላየው መጥቶ አንገቴን ሲያንቀኝ ብቻ ነው ያየሁት። ወዲያው ከአንገቴ የፈለቀቁትና ወጣቶች ነበሩ አብረን ሰግደን የወጣ ልጆች ይህን ልጅ ስብርብር አድርገው ለቀቁት። ሄዶ አያ ነው 30 ሆኖ ተመልሰው መጡ። ልክ ከስቴዲየሙ እንደዚህ አለፍ እንዳልን የሆነ ባቡር ቤት ነበርና አጥሩ ቀርኪያ ነበረ። ልክ እዛ ጋር ስንደርስ ብዙ ሆነው መጡ። ኡስታዝ ሼህ ሀቢብ ሁሴን ይባላሉ። የማያውቃቸው የለም፣ ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁ። ሼህ አብደላ ይባላሉ፣ መስጊድ ኮሚቴ ናቸው። ኡስታዝ ሼክ ቃሲም ይባላሉ። እዚህ ደረሶችን የሚያስቀሩ ትልቅ አሊም ናቸው። እና አጂ አልይ አጂ ቃሉ ይባላሉ። እነዚህ ሰዎች ትላልቅ ሰዎች ናቸው። Already እኔ ጋር እንደዚህ ከበውኛል ዙሪያዬን። ወጣቶች ደግሞ ከነዛ ልጆች ጋር እዛ እየተደባደቡ ነበረ። የኦሮሚያ ፖሊስ ሳይቀር መጥቶ ነበረ። በዚህ በ99 በእኔ የተነሳ ማለት ነው። ፖሊሶች መጥተው እነዚህ ልጆች ተይዘው ፖሊስ ጣቢያ ገብተው ታስረው በታሰሩ በሶስተኛ ቀን መለመን ጀመሩ። አስፈቱን እንፈታ የሚል ማለት ነው። ከዛን ይህ ኡስታዝ ሼህ ሀቢብን ጠየቋቸው። ኡስታዝ ሼህ ሀቢብም እኛ እነዚህ ልጆች በመታሰራቸው ምንም የምንጠቀመው ነገር የለም፣ ይፈቱ፣ ችግር የለም። ነገር ግን አንድ ነገር ተስማምቶ መውጣት አለባቸው። ከተፈቱ በኋላ ከዛ በኋላ ይህንን ልጅ ቀና ብለው እንዲያዩት አንፈልግም የሚለውን መስፈርት አስቀመጡ። ልጆቹም ተስማማን ብለው በዛ መስፈርት ወጡ። ከወጡም በኋላ ግን ሊያርፉ አልቻሉ። እኔም በቃ ተረጋግቷል አሁን አልኩና already ትምህርቴን ጀመርኩኝ። ትምህርት ጀምሬ ደብተሬን ይዤ ሲሄድ ከየት እንደሚመጡ አላቅም። ደብተሬን ነጥቀው ሲቀዱ ብቻ ነው ማለት ነው። ድንጋይ ከየት እንደሚወረወር አላቅም። ሲመታኝ ብቻ ነው ማለት ነው። የሚሰድበኝም አለ። አንተ ሰው አበጣባጭ፣ አንተ ሰው አጣይ፣ አንተ እንደዚህ በቃ መጥፎ መጥፎ ስድቦች። በተወለድኩበት ሀገር በራሴ ሀገር ልክ ወንጀል እንደሰራ ሰው ወይም እንደሰረቀ ሰው አንገቴን ቀና አድርጌ መሄድ ሁሉ አፈርኩኝ። ከዛ ነገሩ ከአቅሜ በላይ ሲሆን ኡስታዜን መስጊድ ቁጭ አረኳቸውና ኡስታዝ አልኳቸው፣ ሼህ ሀቢብን ማለት ነው። እድሜ ገና ነው። ትምህርትም ከሆነ ነገ ከነገ ወዲያ ተመልሼ እደርስበታለሁ። ቢያንስ እስቲ ቁርአን ልቅራ፣ ትንሽ የእስልምና ሙቀቴ ይጨምር፣ አንድ 2 ዓመት እንኳን እስከዛ እስቲ እነሱ የሚረጋጉ የሆነ ቁርአን አለበት የምትሉበት ሀገር ላኩኝና ቂርአት ልቅራ አልኳቸው። ይሻልሃል ወሰንክ አሉኝ። አዎ አልኳቸው። በል እንግዲህ ይህን ከወሰንክ ጥሩ ውሳኔ ነው አሉኝና እነሱም አልተከራከሩኝም። ወረቀት በአረብኛ ጻፉና ምን አደረጉ? በል ቂርአት ያለበት ባሌ ሮቤ ነው። ባሌ ሮቤ ትሄዳለህ፣ መስጊደ ኑር የት ነው ብለህ ጠይቅና ይሄን ወረቀት ላገኘኸው ኢማም ስጥ ብለው እነሱ እንደዛ ሸኙኝ። ተነሳው። ልክ ወደ ባሌ ሮቤ ሊሸኙኝ ሲወጡ አንድ ወንድሜ እንደዚህ ልብስ ቤት ምናምን ያለው አለና እንደዚህ ሙሉ ልብስ አልብሶኝ፣ ሼህ አልይና ሙአዚን ናቸው ሼህ አልይ የሚባሉ፣ እንደዚሁም ሼህ አብደላ ሁለት ሆነን እኔ መካከል አድርገውኝ ለሶስት እየሄድን ነው። ስንሄድ ልክ በእኛ በር ነው ያለፍነው። በእኛ በር ስናልፍ አባቴ በር ላይ ቆሞ ነበር። ጠራኝ። ከእነሱ መሃል ጠራኝ። አባቴ ነው አልኳቸው። እናውቃቸዋለን ሂድ አሉኝ። ምን ብዬ ነው የሚሄደው አልኳቸው። አብሽር በቃ ሂድ፣ ለምን እንደፈለጉ ጠይቅ አሉኝ። ሄድኩኝ። ገብተህ ልብስህን አትወስድም ያለኝ አባቴ አስታውሳለሁ። እንግዲያው መርጠህ ወደዛ ከሄድክ በል ግባና ልብስህን ወስደህ ሂድ አለኝ። ለካ ገባው። ልክ እኔ ቤት ስገባ ቤቱ በሰው ተሞልቷል። አንደኛ እዛ ሰባኪ ነበረ ቤተክርስቲያን ፍቃዱ የሚባል፣ በዛን ጊዜ ቄሶች አሉ። ቤቱ already ሞልቷል። ልክ ስገባ ደነገጥኩኝ። ይህ ፍቃዱ የሚባለው ጠራኝና ና እኔ ጋ ቁጭ በል፣ እኔ ጋ ቁጭ በል አለኝ። ቁጭ አልኩኝ። ከዛ አባቴ ተነሳ። እስቲ ጠይቁት፣ ምን አጥቶ ምን ተቸግሮ እንደዚህ እንዳዋረደኝ እስቲ ጠይቁት አለ። ከዚያ ፍቃዱ የሚባለው እጄን ያዘኝና መሰለ የት ትደርሳለህ ተብለህ የምትጠበቅ ልጅ፣ ቤተ ክርስቲያኗን የት ታደርሳለህ ተብለህ የምትጠበቅ ልጅ፣ ገና ልጅ ነህ። እንዴት ብለህ እስቲ እንዴት ብለህ ይሄ ትላንት የመጣ ሃይማኖት ምንነቱ እንደዚህ ሰው ግደሉ የሚል እንደዚህ የሚል እምነት እንዴት ይህንን እምነት ብለህ ተቀበልክ አለኝ። እኔም በቃ ትዕግስት አጣውና እንደዚህ ሲለኝ ትሰማለህ አልኩት። እንደ ትልቅ ሰውም አላከበርኩትም። በቃ ትሰማለህ፣ ለአንተን እስልምናን አላህ ቢሰጥ ለአንተም እመኝልሃለሁ አልኩት። በዚህ መሃል አባቴ ተናዶ ተነሳ። አያችሁ መልሰውን መልስ ካልገደልኩ አለ አባቴ። ሽማግሌዎቹ አባቴን ይይዙታል፣ ያረጋጉታል። በዛ ቤት ውስጥ መንጫጫት ሆነ። በዚህ መሃል እኔ ሸወድኩና ሾልኬ ወጥቼ ሄድኩኝ። ከዛ ውጭ እየጠበቁኝ ነው። ለምንድነው በሰላም ነው የፈለጉ? ልብስ ታዲያ የት አለ አሉኝ። አይ በቃ ሌላ ጊዜ ወስዳለሁ ብዬ ነው አልኩኝ። የተፈጠረውን አልተናገርኩም ነገሩን ለማረጋጋት ብዬ። ዐላ ኩሊ ሃል እንደዛ ተነሳውና ወደ ባሌ ሮቤ ሄድኩኝ። ባሌ ሮቤ የሚባለውንም ሀገር በስም እንጂ ከዚህ በፊት ሄጄባት አላቅም ነበር፣ ከዛ በፊት ማለት ነው። ልክ ከጎኔ ቁጭ ያለውን መኪና ውስጥ አደራ ባሌ ሮቤ ስንደርስ ንገረኝ እያልኩት ነው። ምክንያቱም ሮቤ ደረስን ካለኝ ወራጅ ለማለት ነው። እኔ ልክ ስንገባ አሁን ባሌ ሮቤ ገብተናል አለኝ ጓደኛ፣ ከጎን አብሮኝ ቁጭ ያለው ተሳፋሪ። እሱ እንደዛ እንዳለኝ ሮቤ ደግሞ ባሌ ሮቤ ተገብቶ ትንሽ እንደተካሄደ ትንሽ የተወሰነ ሜትሮች ሲካሄድ የመስጊደ ኑር ሚናራ ከሩቅ ይታያል። ሚናራውን እንዳየው ወራጅ ወራጅ አልኩኝ። ምክንያቱም ሚናራ ነው የምፈልገው መጀመሪያ ወራጅ ብዬ ወርጄ የሚናራውን አቅጣጫ ይዤ መስጊድ ለመሄድ መኪናውን ማቆመሉኝ። ቀጥታ የሚናራውን መንገድ ያስኩኝና መስጊድ ሄድኩኝ። መስጊድ ገባው። ስገባ ወደ 4 ሰዓት አካባቢ ነበር ከጠዋቱ። እንደዛው ሳለቅስ ዙር ተሰግዶ አለቀ። መናገር ፈራው። ይህን የተሰጠኝን ወረቀት እንኳን ሄጄ መስጠት ፈራው። አሁንም ቁጭ ብዬ ሳለቅስ አስር ተሰግዶ፣ መግሪብ ተሰግዶ፣ ኢሻ ተሰግዶ ሰው ሁሉ ተበታተነ። መስጊድ ውስጥ አንድ አብዱልቃድር ይባላል። የዛን ጊዜ አፊዝ ነው፣ ሙአዚን ነው፣ የመስጊድም ዘበኛ ነው። ማሻአላ ጥሩ ሸባብ ልጅ ነበረ። እሱ ቀረ። እሱ የመስጊዱን መስኮቶች እየዘጋ ነው። የኢማሙ ቦታ ያሰግዱን ሼህ ሰይድ ነበሩ። አላህ ይራማቸው። በቅርብ ነው ወደ አኺራ የሄዱት። ሼህ ሰይድን የማያውቃቸው ሰው ያለ አይመስለኝም። ብዙ ሰው ያውቋቸዋል። እና አጂማማ የሚባሉ ኮሚቴ ናቸው። እንግዲህ እነዚህ ሰዎች ያው ስማቸውን ከዛ በኋላ ነው የተዋወቅኩት። ሼህ ሰይድን already መጀመሪያም በታሪክ አናቸው እናውቃቸዋለን። እኔ ቁጭ ብዬ ሳለቅስ ይሰማሉ ሼህ ሰይድ። ይሰሙና ይህን አብዱልቃዲርን በኦሮምኛ ይሄ ልጅ ምን ሆኖ ነው የሚያለቅሰው? እስቲ ልጠይቀው ይሉታል። ይመጣና ይህም ልጅ ሰላም አለይኩም ብሎኝ ወአለይኩም ሰላም አልኩት። ምን ሆነ ነው የምታለቅሰው አለኝ። ምንም አልሆንኩም አልኩት። አሁን እንኳን አልተናገርኩም። ዞር አለና ምንም አልሆንኩም እያለ ነው ኡስታዝ፣ ምን ላርገው አሉት አላቸው። ሲላቸው እንግዲያውስ ተወዋ፣ ምንም አልሆንኩም ካለ ምን እናርግለት ሲሉ አሁን ራሴን መቆጣጠር አቃተኝና ድምፄን አውጥቼ ማልቀስ ጀመርኩኝ። በዚህ ጊዜ ራሳቸው መጡና ሼህ ሰይድ ጸጉሬን አሸት አሸት እያደረጉ ልጄ ምን ሆንክ አሉኝ። ምንም ነገር ለሳቸውም አልተናገርኩም። ያንን የተሰጠኝን ወረቀት ብቻ አውጥቼ ሰጠዋቸው። ያንን ወረቀት እንዳነበቡ ተቆጡኝ። እኔን ለምን ዝም አልክ እስካሁን? አሁን ሰው ሁሉ ወጥቶ ተበታትኗል። ሰው እኮ እንፈልግልህ ነበር አሉኝ። ፈርቼ ነው አልኳቸው። በል እንግዲያውስ አሉት። ወደ ዘበኛው ዞር አሉና አብዱልቃዲር ሱቢ እንደሚታወቀው ብዙ ሰው አይመጣም። አላህ ካለ ነገ ዙር ላይ ሰው እንፈልግለታለን። ዛሬን አንተ ጋር ይደር እራትም አብላው አሉት። ያን ቀን እዛው አደርኩኝ። እራት ከሱ ጋር አብሬ በላው። እሱ ደግሞ ተማሪ ነበረ፣ ትምህርትም ይማራል። የዘጠነኛ ክፍል ተማሪ ነው። ጠዋት ላይ ምን አለኝ፣ በል እኔ አሁን ትምህርት ቤት ሄዳለሁ፣ ተማሪም ነኝ። ቁርስ ካበላኝ በኋላ እና ዙሁር እስኪደርስ ከመስጊድ አካባቢ አትጥፋ፣ አብሽር፣ በቃ ዙሁር ላይ ሰው ይፈለግልሃል ብሎ አበረታታኝና እሱ ወደ ትምህርት ቤት ሄደ። በዚህ መሀል ከጠዋት እስከ 1 ሰዓት ተኩል እስከ ዙሁር ድረስ ያለው interval ወይም ሰዓት ሰፋ ያለ እረፍት ስለነበረ ያን ሁሉ ሰዓት እዛ ምንም አላደርግም። ስለዛ እስቲ ወጣ ልበልና ሰዓቱም እንዲሄድልኝ ትንሽ አይምሮዬም እንኳን እንደው እረፍት ቢያገኝ ሮቤ የምትባለውንም ከተማ ልያት የሚለውን ሀሳብ አሰብኩኝ። ወጣውና አስፋልት ይዤ እሄዳለሁ። መሄዴን ነው እንጂ ማየው ምን ላይ እንደሚሄድ ሁሉ አላውቅም። እያለቀስኩ ነው። አሁንም ክላክስ ያደርጋል መኪና፣ አልሰማም። እኔ የሰደበኝ ሹፌር ሁሉ ነበር። አንተ ዕውር፣ አይን አያይም፣ መሞት ፈለግ፣ አንተ ጀዝባ፣ ዞር አትልም ብሎ እየሰደበኝ ሁሉ ሹፌር ነበር። እንደዛ ሆኜ ዝም ብዬ እየሄድኩኝ የሆነ ትንሽ ልጅ፣ ብዙም ትንሽ አለ፣ መጣና ከኋላ ልብሴን ጎተት አደረገኝ። ዞር ስል ወደ ፊት ለፊት በእጁ አመለከተና ያ ልጅ ይፈልግሃል አለኝ። ወደ ፊት ለፊት እንደዚህ ሳይ የሆነ ልጅ ከሱቅ ውስጥ ቆሞ በእጁ ና የሚል ምልክት አሳየኝ። ቀጥታ ሄድኩኝ። ሲሄድ ስሙን ነገረኝ። ሸምዘማን እባላለሁ። ትላንት መስጊድ አንድ ሰፋ ነበር የሰገድነው። ስታለቅስ አይቼሃለሁ፣ ግን ልጠይቅ ብዬ ጓደኛዬ ሲያስቸኩለኝ ረስቼ ወጣሁ። ከዚህ በፊትም እዚህ ሀገር አይቼ አላቅም። ምንድን ነው አለኝ። ያን ያህልም አልነገርኩትም ለሱ፣ ከላይ ከላይ ብቻ የተፈጠረውን ታሪኬን ስነግረው በጣም አዘነ በቆመበት። በል እንግዲህ እንደምታየው እኔ ላጤ ነኝ፣ አላገባውም፣ እቺ ሱቅ አለችኝ እና አብሽር ወንድሜ፣ ቁርአን አስገባሃለሁ፣ ቁርአንም ትቀራለህ፣ አብሽር ብሎኝ ከእሱ ጋር ኑሮ ጀመርኩኝ። ቁርአን አስገባኝ። በአላህ እርዳታ አሊፍ ብዬ ጀምሬ ልክ በ7 ወሩ ቁርአን አከተምኩኝ። ከዛ ኪታቦች ጀመርኩ የተወሰነ። በዚህ መካከል ምን አለኝ፣ እስቲ ቤተሰብ ጋር እንደውል አለኝ። የት ማን ብዬ ነው የምደውለው አልኩት። ቢያንስ እናትህ እንኳን አይናፍቁህም፣ እናትህ ጋር እንደውል አለኝ። እሺ አልኩትና እንደምንም ተስማምቼ እናቴ ጋር ደወልን። ስንደውል የታላቄ ታላቅ እህቴ ነበር ያነሳችው እና በጣም ነበር የምትወደኝ። ያኔም አንስታ እንዴት ነህ አለችኝ። ሰላም ነኝ አልኳት። የት ነው ያለኸው? እንደዚህ ባሌ ሮቤ ነው ያለሁት። ምን እየሰራህ? እየተማርኩ። ትምህርት እዛ ጀመርክ ስትለኝ አይ የእስልምና ትምህርት ነው የምማረው አልኳት። በይ እስቲ እናቴን ላናግራት ፈልጌ ነው ስላት፣ እንዴ እሷ እኮ በጣም ታማለች ሆስፒታል ነች አለች። ለካ እሷ አውቃ እኔ እንድመጣ ብላ ነው፣ ለእናቴም ትልቅ ቦታ እንዳለኝ ስለምታውቅ። ተነሳው። ልጁ ካልሄድክ አለኝ። በቃ ምንም አታስብ፣ ቤት መሄድ ከፈራህ እንኳን ሆስፒታል ሄደህ እናትህን ብቻ አይተሃቸው ደርሶ መመለስ ትችላለህ የሚለውን ልጁ አሳመነኝና ውስጤም ሳይፈልግ እየፈራው ሊሸኘኝ ወደ ሀገሬ ወደ ዶዶላ መመለስ ጀመርኩ። መኪና ውስጥ ቁጭ ብዬ ግን ከባሌ ሮቤ ተነስቼ ዶዶላ እስክደርስ አንድ ነገር ብቻ ነበር አላህ የምለምነው። አላህዬ በቃ የቤተሰቦቼን አብሶ የአባቴን ሆድ አግራልኝ የሚለው፣ ልቡን አራራልኝ የሚል ነበር ልመናዬ። ልክ ከመኪና እንደወረድኩኝ ቀጥታ ወደ ቤት ነው የሄድኩት። የመጣው ይምጣ ብዬ ቀጥታ ወደ ቤት ነው የሄድኩት። ልክ የውጭውን በር ሳንኳኳ ማን ነው ክፍት ነው ግፉት የሚል ድምፅ ሰማው። የአባቴ ድምፅ ነበረ። በራፉ ክፍት ነበር። ገፋ አድርጌ ስገባ አባቴ በረንዳ ላይ ቆሟል። ጋቢ ለብሷል። ውዳሴ ማርያምን እያነበበ ነበረ። አየኝ፣ ደስ አለው። ልጄ እንዴት ነህ ብሎ አቀፈኝ፣ ሳመኝ። እኔ በጣም ግራ ገባኝ። ሁለት ስሜት የተሰማኝ፣ በቃ አውቆ ነው ዋሽቶ ቤት አስገብቶ የሆነ ነገር ሊያደርገኝ ይሆን የሚል ነው እንደውም ይበልጥ ውስጥ ያለው ሀሳብ። እና እንደዛ ከገባው በኋላ ቁጭ ብለን ከየት ነህ፣ እስካሁን የት ነበርክ እያለ እያናገረኝ ዙር አዛን ተባለ። ዙር አዛን ሲባል ምሳ መጣልኝ። ምሳ ሲመጣልኝ ምን አለኝ? በሚገርም ሁኔታ አባቴ አላሁ አክበር እያለ እኮ ነው፣ መስጊድ አትሄድም እንዴ መጀመሪያ አለኝ። ገረመኝ። ውሃ ስጡት እንጂ የሚታጠብበትን፣ ትታጠባላችሁ አይደል መስጊድ ስትሄድ አለኝ። አዎ አልኩት። ውሃ ተሰጠኝ። ውዱ አደረግኩ። ምሳዬን ስመለስ በላለሁ አልኩና መስጊድ ሄድኩኝ። ለኡስታዜም ይሄን የተፈጠረውን ነገር ስነግራቸው በጣም ደነቃቸው። በል እንግዲያውስ አላህ ለኸይር ነው ያደረገው፣ ዛሬም አዳርም ተመለስና እዛው ቤት እደር ብለው አሳመኑኝ። እንዴት ነው እዛ ቤት ማድረው ብዬ ፈራው። እኔ በቃ እሺ አላልኳቸው፣ አልተስማማውም ነበር። አብሺር ምንም አትሆንም፣ ሂድ፣ ደግሞ ብትሞት የሆነ ነገር ብትሆንም እኮ በቃ ሸሂድ ነህ አንተ የሚለውን ሲሉኝ እኔም እሺ አልኩኝ፣ ተስማማው። ኢሻ ከሰገድን በኋላ ወዴት ሄድኩኝ? በቃ ወደ ቤት ሄድኩኝ። ቤት ገባው፣ እራቴን በላው፣ ተኛው። እንቅልፍ ግን አልወስድ አለኝ። በቃ በጣም ረጅም ሰዓት ጠበቅኩ ለመተኛት። በቃ ፈርቼ ውስጤ ፍርሃት ነበር ያለው። ያው ሰው የሰው ልጅ ሲደክም መተኛቱ አይቀርም። እንቅልፍ ወሰደኝ። ልክ ከተኛው ሌሊት የመጀመሪያ አዛን፣ ሱብሒ የመጀመሪያ አዛን ሲባል የሆነ ዱላ ጀርባዬ እንዲመታ መታ አደረገኝ። ብንን ስል አባቴ ነበር። ከዛ ቆሟል። Already ተዘጋጅቶ ጋቢውን ለብሶ ቆሟል። እሱ እንዴ አላሁ አክበር እያለ እኮ ነው፣ መስጊድ አትሄድም አለኝ። በጣም ደነቀኝ። በቃ ደስ አለኝ ሁላ። ተነሳው፣ ውዱ አደረግኩ። አብረን የወጣነው። መንገድ ላይ አየን፣ አብረን ወጣን። እሱ ወደዛ ሄደ፣ ወደ ቤተክርስቲያን ሄደ። እኔ ወደ መስጊድ ወደ ሱቢ ሄድኩኝ። ሱቢ ኡስታዝ ሼህ ሀቢብ ራሳቸው ነበር ያሰገዱን። ኡስታዜ የተፈጠረውን ነገር ነገርኳቸው። እሳቸውም ደስ አላቸው። በል እንግዲህ አሁን ወደ ሮቤ መመለስ አታስብ አሉኝ። አሪፍ ነው፣ እስቲ እዚሁንና ብለው አንድ እቅድ አቀድን። ምን አይነት ፕላን አወጡልኝ? በቃ ከወንድሞች ከእህቶች ተሽለህ መገኘት አለብህ በአክላቅ በጥሩ ስነ ምግባር የሚለውን እቅድ አወጡልኝ። እኔም ያንን ተግባራዊ ለማድረግ ወሰድኩና ወደ ቤት ተመለስኩ። በቃ በፊት ከነበረኝ ይበልጥ የተለየ ሆኜ ለመቅረብ ሞከርኩ። አባቴ ሲገባ ጫማውን እያወለቅኩ፣ እናቴ የሆነ ነገር ስትሰራ እየተቀበልኳት እያገዝኳት፣ ይበልጥ ወደዱኝ። አሁን ይበልጥ እኔን ከመውደዳቸው የተነሳ የእኔ ታላቅ ወንድም ነበረ። ይጠጣል፣ ይሰክራል። ጠጥቶ እየሰከረ ሲገባ ስለ እኔ መናገር ጀመረ። ስለ እኔ መናገር ለእኔ ብሎ አባቴ እሱን ሁሉ ከቤት አባረረው። ለብቻ የምኖርበት ክፍልም ተሰጠኝ። እዛ እየኖርኩኝ ሁሉም ሰው እኩል አያስደስተውም ነበር። አንድ የቅርብ ሰው ነው ቤተሰብ ያልተደሰተም ሰው ነበረ እና እቅድ እየወጣልኝ ነበር። እኔ አላቅም። ያው አላህ በቁርአን እንደነገረን ወለን ተርዳ ዐንከል የሁደ ወላ ነሳራ ሐታ ተተቢዕ ሚለቱሁም እንዳለው የሁዶች ክርስቲያኖች እንወዳችኋለን፣ እኛ ከእናንተ ጋር ነን፣ እንወዳችኋለን ቢሏችሁ አትመኗቸው፣ እነሱ ውሸታቸውን ነው፣ አይወዷቸውም ብሏል አላህ። አይወዷችሁም ሲዋሹ ነው ብሏል። እስኬት حتى تتبع ملتهم የእነሱን መንገድ እስካልተከተላችሁ ድረስ የእውነት ውዴታ አይወዷችሁም። አላህ በቁርአን የነገረን የአላህ ቃል ደግሞ እውነት ነው። ከዛ ከቤተሰቤ ያልወደደም ነበረ። የእኔ እህት እና ባሏ ይህን ነገር አልወደዱም ነበረ። አንድ ጊዜ ያው እየረዘመም ስለሆነ በጣም እያሳጠርኩ ለመሄድ ስላሰብኩ ነው ኢንሻአላህ። ምክንያቱም ተናግሬያለሁ። መጀመሪያም ዋናው ዓላማዬ ታሪክ መናገር አይደለም። እና ዲሽ ተበላሽቷል አስተካክል ተብዬ ተጠራው። ሲሄድ ዲሽ already ምንም አልተበላሸም፣ ንጹህ ነው። እንዲህ አልተበላሸም እኮ ሰላም ነው አልኳት። Okay ተስተካክሎ ይሆናል በቃ ተው ተባልኩኝ። በዛው ከዛ ወጥቼ ዙሁር ሰላት ደርሶ ነበር። ሰገድኩና ወደ ቤት ተመለስኩኝ። ልክ ቤት ስገባ ቤተሰብ ሁሉ ተሰብስቧል። ከዛ የሆነ ሰው ከዛው ከቤተሰብ ውስጥ እህት ከሳሃለች አሉኝ። እኔ ቀልድ መስሎኝ እንደ ቀልድ አድርጌ ምን ነው ዲሹ ተበላሸ እንዴ ስል ስሜን አትጥራ አለችኝ። አሁን በዚህ መካከል ደነገጥኩኝ። ምንድን ነው ችግሩ አልኩ። እስቲ እንስማ ከራሳቸው እንስማ የሚል ነገር ተነሳ። እስቲ ችግሩ ምንድን ነው ተባለ እና ዲሹን አስተካክልልኝ ብዬ ብጠራው ሳተላይቱን ፈቶ ይዞ ሄደ። ቲቪውም እንዳይሰራ አድርጎ አበለሻሽቶ ሄደ። ከዛ ባለቤቷ ከስር ተቀበለና እኔ ደግሞ ሳተላይቱን ኪሱ አድርጎ ሲወጣ አይቼ ነበር። የት ነው የምትሄደውና ሳተላይቱን መልስ ስለው እናንተ ካፊሮች፣ እናንተ ክርስቲያኖች ገና አርዳችኋለሁ፣ ገላችኋለሁ ብሎ ሙልጭ አድርጎ ሰድቦን ወጣ አለ። በዚህ ሰዓት አባቴ በጣም ተናደደ። አንተ ወድጄ እምነትህን ተቀብዬ ና ኑር ብዬ ስላኖርኩ ገላችኋለሁ ብለህ ትዝታለህ። ዛሬ እነሱን ገላችኋለሁ ያልክ ነገ ለእኔም አትመለስም፣ እኔም ነገ እኔንም ከመግደል ወደኋላ አትልም። ሲጀመር እናንተ ሙስሊሞች ስትባሉ ሰው ከመግደል ከዚህ ውጭ ሌላ ምን ስራ አላችሁ የሚል ነገር ተናገረኝ። እኔ እንደዚህ አላልኩም፣ እባክህን አዳምጠኝ አልኩት። ምንም ልሰማ አልፈልግም። ከዚህ በኋላ እንደውም የኔ ልጅ ሞቷል አለ። ድምፅህንም መስማት አልፈልግም፣ ሞተሃል ለእኔ ውጣልኝ አለኝ። ተነሳው፣ ምንም አላልኩም። ተነስቼ ለማንም ሳልናገር ወደዚህ ወደ ባሌ ሮቤ ሄድኩኝ። ባሌ ሮቤም አንድ በጣም ጥሩ ሰው ነበሩ፣ አያመት ጠይብ የሚባሉ። እሳቸው ጋር ገባው። የተወሰነ ቂርአት ቀራው። የተወሰነ ከቀራው በኋላ ትምህርት መማር ስለነበረብኝ ወደ ዶዶላ ተመለስኩኝ። ብዙ ታሪኮች ኢንሻአላህ እየተውኩ እያቆራረጥኩ ነው፣ ብዙ ሙሉ መናገር ስለማልችል ተመለስኩኝ። ትምህርቴን ጀመርኩ። እዚህ ስማር በምን አይነት መንገድ ተማርኩ? አንደኛ የሰው ልጆች ቂርአት እያስቀራው፣ አንዳንዴ የቀን ስራም እየሰራው፣ እንደዛ እያደረኩ ራሴን እያስተማርኩኝ 12ኛ ክፍል entrance ወሰድኩ። አላኩል ያህል entrance ም ነጥብ መጣልኝ። ዩኒቨርሲቲ ምደባ ሲለቀቅ አፋር ክልል ሰመራ ዩኒቨርሲቲ ደረሰኝ። Engineering ገባው። የመጀመሪያ አመት በጣም የችግር አመት ነበር።
ችግሩ የጀመረው ገና ግቢ ስገባ ነበረ። ምክንያቱም አንድ fresh ተማሪ ግቢ ሲገባ ሁሉም ከቤተሰቡ ጋር ነው የሚመጣው። ግማሹ ከእናት፣ ከአባት፣ ከወንድም፣ ከአጎት እንደዛ ነበረ። እኔ ግን already ብቻዬን ነበር የሄድኩት። አንድ dorm ውስጥ ለስድስት ተማሪ ነው የምንመደበው። ልክ fresh ተማሪ ደግሞ ዩኒቨርሲቲ ሲገባ ይታወቃል። በየጊዜው ነው ቤተሰብ የሚደውልለት። ማታ ሲደርስ የዛም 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 የሁሉም ስልክ ይደወላል። እንዴት ናችሁ? አገሩን ለመዳችሁ? እንዴት ነው አየሩ? ምግቡ ተስማማችሁ? ምን ችግር አለ? ይሄ ነገር ከቤተሰብ ጋር ሲያወሩ እኔ ይሰማኝ ነበር። ይሄ ነገር ወጥቼ በረንዳ ላይ ቁጭ ብዬ አለቅስና ልክ ተማሪ ሁሉ ከተኛ በኋላ እመለሳለሁ። በፋይናንስም ደግሞ support የሚያደርገኝ ስላልነበረ እምለብሰው ልብስ ሁሉ አልነበረኝም ነበረ። ጁምአ ጁምአ በብዛት class አልገባም ነበር። ምክንያቱም የምለብሰው ልብስ ስለሌለኝ ያንን ልብስ አጥብና እስኪደርቅልኝ ጠብቃለሁ ጁምአ ለመሄድ። ማታ ማታ ቀን ቀን ተማሪ ልብስ ያጥብና ልብስ አጥቦ የተሰባበራ ትናንሽ ሳሙናዎች እዛ ጥሎ ይሄዳል። እኔ ደግሞ ማታ ተማሪ ከተኛ በኋላ ተደብቄ ሄድና ተማሪ እንዳያየኝ እነዚህን የተሰባበሩ ሳሙናዎች ሰብስቤ አንድ ላይ ጨምቄ እንደ አንድ ትልቅ ሳሙና አድርጌ በእነሱ ልብስ አጥባለሁ፣ በእነሱም ሻወር ወስዳለሁ። ብቻ በጣም ብዙ የመከራ የችግር ጊዜዎች አንደኛ ዓመት first year ከእነዚህ ሁሉ challenge ኦች ጋር አለፈ። Second year ጀመርኩኝ። ይበልጥ የተፈተንኩበት ዓመት የ second year ነበረ። Second year ላይ ከችግሩም በተጨማሪ ጨጓራዬን በጣም ታመመ። ምክንያቱም ያው የዩኒቨርሲቲ ምግቦች የታወቀ ነው። እንደውም ያው አንዳንድ ሰው ሲቀላለድ ዩኒቨርሲቲ የገባ ሰው በቃ ጨጓራው normal ሆኖ አይወጣም አይደል ምናምን ይባላል። ምክንያቱም ያው የካፌ ምግብ አንዳንዴ የተበለሻ ይበላ አይደለም ለመብላት ለማየትም የሚያስጠላ አድርጎ የሚዘጋጅበት ጊዜ አለ። በዛ ጊዜ ደግሞ ተማሪ ያው non ካፌ መሆን የሚችል ተማሪ non ካፌ ይሆናል። Non ካፌ መሆን ያልቻለ ያው ካፌ ይሆንና አንዳንዴ ደግሞ ምግቡ ሲበላሽ ውጭ ወጥቶ ይመገባል። ያ ደግሞ እኔ ጋር አይታሰብም እና በጣም አመመኝ። ሆስፒታል ሁሉ ተኛው። ዶክተሮች አዩ። በቃ መማር አይችልም የሚል ውሳኔ ወሰኑ። ትምህርት ማቋረጥ አለበት የሚል ሶስት ዶክተሮች ዱብቲ ሪፈራል ሆስፒታል ፈረሙና ትምህርት እንዲያቋርጥ ተባለ። ጭንቀትም አለበት ተባለ። Psychiatrist ሁሉ ታዞልኝ ነበረ እና በ psychiatrist ሁሉ እየታየው psychiatrist ልክ second year ለመጨረስ 15 ቀን ሲቀረኝ ትምህርቴን አቋረጥኩኝ። ትምህርቴን አቋረጥኩኝ። ትምህርቴን ካቋረጥኩ በኋላ ተመልሼ third year ን እንደገና እረፍት ካደረግኩ በኋላ ጀመርኩ። ከዛም በኋላ ብቻ በጣም ብዙ መናገር የማልፈልጋቸው በጣም ከባባድ የሆኑ challenge ኦች አለፉ። አላ ኩሊ ያህል ኢንሻአላህ እንደዛ የዩኒቨርሲቲውም life አለቀና ዛሬ ይኸው graduate አደረግኩኝ። አሁን ልክ ከ2 ሳምንት በፊት አካባቢ ነው graduate ያደረግኩት። አሁን ኢንሻአላህ ታሪኬን ለጊዜው እዚሁ ጋር ላቁመው። መጀመሪያም እንደተናገርኩት በጣም ረጅም ታሪክ ነበር የሚነገረው። አንደኛ ሁሉንም መናገር እኔም አልፈለግኩም። ሁለተኛ ልናገረውን ብል ጊዜም አይበቃም። ኢንሻአላህ እስቲ ታሪኩን ለጊዜው እዚሁ ጋር ገታ ላድርገውና ማስተላለፍ ወደ ፈለግኩት መልእክት ልሄድ ፈልጌ ነው። የመጀመሪያው መልእክቴ እስልምናን ይዛችሁ እስልምናን ለተቀላቀላችሁ ሙስሊም እህት ወንድሞቼ ወይ ወላሂ አላህ ትልቅ ኒዕማን የሰጣችሁ። አላህ ለፈለግ ለማንም ሰው የዚህን የዱንያ ሀብት ሊሰጥ ይችላል። ለወደደውም፣ ለጠላውም፣ ለሙስሊሙም፣ ለካፊሩም፣ ለሙጅሪሙም ለማንም ሊሰጥ ይችላል። ወላኪን እስልምናን አላህ ለወደደው ሰው ብቻ ነው የሚሰጠው። حسب الناس أن يتركوا أن يقولوا آمنا وهم لا يفتنون። የሰው ልጅ ያስባል እንዴ? አመንኩ ብሎ እስልምናን ይዣለሁ ብሎ ሳይፈተን ሳይሞከር እንዲተው ይሻል እንዴ ይላል። አልተው አይተውም፣ ይፈተናል ብሏል። እንፈተናለን። መፈተን ግድ ነው። ብዙ ሰው አውቃለሁ፣ ብዙ ሰው በአይኔም አይቻለሁ። እስልምናን ይዞ ትንሽ ሲፈተን ተመልሶ ወደኋላ የሚንሸራተት፣ እንደዛ መሆን የለብንም። ዋናው እስልምናን እኛ የያዝነው ለአኺራ እንጂ ለዱንያ አይደለም። መፈተን ብዙ አለ። ሙስሊሞች ጋር፣ እኛ ሙስሊሞች ጋርም ብዙ ክፍተት አለ። ከሌላ እምነት ወደ እስልምናን እውነት የኛ አክላቅ ከሌላ እምነት ወደ እስልምና የመጡትን አይደለም የሚያቆይ፣ እስልምና ውስጥ ያለን እንኳን አፈናቅሎ ወደ ሌላ እምነት የሚከት አክላቅ አይደል እንዴ ያለን? ቤቱኛው አክላቃችን ነው። ዛሬ ነን ሙስሊሞችን መጥራት ይቅርና ሙስሊም የሆኑትን እንኳን ማቆየት የምንችለው። እና ዋናው መልእክቴም ምናልባት በዚህ በተናገርኩት አንድ ሰው እንኳን አላህ ካገራልኝ ብዬ የምፈልገው ነገር ስለሆነ ነው። በቃ ማናችሁም ወንድም እህቶቼ እስልምናን የተቀበላችሁ ትፈተናላችሁ። መፈተን አለ። ከቤተሰብ ግፊት ይመጣል፣ ከማህበረሰብ፣ ከጓደኛ መለያየት፣ ከብዙ ነገር። ስለዛ እስልምና ላይ ግን መጠንከር አለብን። ብዙ በጣም ብዙ መልእክት ማስተላለፍ እችል ነበር፣ እፈልግም ነበር። ወላኪን ሰዓቱም ጊዜውም ይረዝማል። አላህ ካለ ኢንሻአላህ በሌላም ፕሮግራም እንገናኝ ይሆናል። ይሄ እንደዛ ነው። ሁለተኛው አላህ ዲነል ኢስላም ሰጥቷችሁ፣ አላህ ዱንያ የሰጣችሁ፣ ወላሂ አላህን እንፍራ። ብዙ ሰዎች ተጽፎ ወይ በታሪክ ያለ አይደለም፣ ውስጥ እየተቃጠለ ግን ማረግ ምንም ማድረግ ባለመቻል ዝም ያልኩት አላህ በራሴ በአይን ያሳየኝ ብዙ ሰው አለ። እስልምናን ይዞ ከጎኑ የሚሆን ሰው በማጣቱ ብቻ ተመልሶ የከፈረ። ምክንያቱም እስልምናን ሲይዝ አንድ ሰው እናት አባቱን፣ ቤተሰብ፣ ዘመዱን፣ ሁሉን ነገር ጥሎ ነው የሚመጣው። ቤተሰቡም ዘመዱም ቤተሰቡም እኛ ነን። እኛ ካልያዝነው ይቸገራል፣ መውደቂያ ያጣል፣ ሚበላው ያጣል፣ ይሰቃያል። ያለው አማራጭ ወይ ተመልሶ መክፈር ነው። ግን ከጎኑ ብንቆም support ብናደርገው በሚያስፈልገው ነገር ልናቆየው እንችላለን። ዛሬ የሁዶች እኮ በጣም በቢሊዮኖች invest ያደርጋሉ ሙስሊምን non ሙስሊም ለማድረግ። እኛ ግን እንዴት እያደረግን ነው? ሀሳባችን ዱንያ ነው። ጉጉታችን ዱንያ ነው። አንድ መኪና ያለው ስለ ሁለተኛው ነው የሚያስበው። አንድ ቤት ያለው ስለ ሁለተኛው ቤት ነው የሚያስበው። የሆነ ጓደኛው፣ የሆነ የሱ ዘመድ የሆነ ፎቅ ከሰራ ከሱ የተሻለ ባደረግኩ ነው። እንቅልፍ ያጣል ዱንያን ስለማግኘት። ልክ እንደዛው እንቅልፍ ሲያጣ እንደዛው ዱንያን ሲሰበስብ እንደዛው ቀብር ይገባል። ስንቱን እንደዛ ቀብር ሸኝተናል። ስንቱን ቀብረናል። ለምን የተፈጠርነው? وما خلقت الجن والإنس إلا ليعبدون። የሰውንም ልጅ ሆነ ጂኒዎችን ለሌላ ነገር አልፈጠርኳቸውም እኔን እንዲገዙኝ እንጂ ብሏል አላህ። አላህን እንድንገዛ ነው። አላህ በሰጠን ኒዕማ ይጠይቀናል። ዛሬ መኪና እየነዳን እንሄዳለን፣ ማርሽ እናስገባለን። አላህ ያ ማርሽ የምናስገባትን እግር ቢከለክለን፣ አላህ ይህንን አይን ቢከለክለን የት ሄደን እናስመጣዋለን? ዛሬ እኮ ለምንኖርበት ቤት፣ ለምንነዳው መኪና፣ ለሁሉ ድርጅታችን መንግስት ግብር ካልከፈልን እኮ ምንድን ነው የሚደርስብን? አላህ ለሰጠዋችሁ አይን ግብር ገብሩልኝ ብሎ ያውቃል? ለሰጠዋችሁ አፍያ ገብሩልኝ ብሎ ያውቃል? ለእኔ ግብር አልገበራችሁም እና ብሎ አይናችሁን ነጥቄያችኋለሁ ብሏል? አላህ ምንድን ነው ከኛ የሚፈልገው? የአላህ ኒዕማ እንዴት አይታወቀንም? ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ። እኔ የሰጠዋችሁን ኒዕማ፣ እኔ ያደረግኩላችሁን ጸጋዎች ቆጥረን እንድረስባቸው እንኳን ብትሉ ቆጥራችሁ አትደርሱበትም ብሏል አላህ። አዎ፣ አላህ የሰጠንን ኒዕማ ቆጥረን አንደርስበትም።
ከኒዕማዎች ሁሉ በላይ ኒዕማ የሆነው ደግሞ ምንድን ነው? ዲነል ኢስላም ነው። ከዲነል ኢስላም በላይ ኒዕማ የለም። ምክንያቱም ሁሉም አይነት ኒዕማ አላቂ ነው። የዱንያም ቢሆን አላቂ ነው። የወጣትነትም ቢሆን በእርጅና ያልቃል። የጤንነትም ቢሆን መታመም አለ። የመኖርም ቢሆን መሞት አለ። ማንም ከሞት አይድንም። ኩሉ ነፍሲን ዛኢቀቱል መውት፣ የትኛዋም ነፍስ ሞትን ቀማሽ ነች፣ እንሞታለን። ግንስ ዲነል እስላምን ይዘን፣ ዲነል እስላም ላይ ጠንክረን፣ ዲነል እስላም ላይ ሰባት ኖሮን አላህ ፊት ከቆምን ግን ከዚህ በላይ ስጦታ፣ ከዚህ በላይ ኒዕማ ምን አለ? ዛሬ ግን እኛ ዲነል እስላምን የመሰለ ዲን ይዘን ቤታችን እንዴት ነው ያለው? ትዳራችን እንዴት ነው ያለው? ልጆች አስተዳደጋችን እንዴት ነው ያለው? የእኛ ልጆች የት ነው ያሉት? ሰላትን ምን ያህል እየሰገዱ ነው? እኛ ራሳችን ለዱንያ የምንጨነቀውን ያህል ምን ያህል ለዲን እየተጨነቅን ነው? ዑመር ብን ኸጣብ لا يعرف الإسلام من لا يعرف الجاهلية፣ ጃሂልያን ያላየ ሰው እስልምና አይገባውም ብለዋል። ነዓም እውነት ነው። ዛሬ እኔ እንደዚህ ውስጥ የሚያቃጥለኝ ወላሂ ትላንት የነበርንበትን ጨለማ ስለምናውቅ፣ አላህ እዛ ኩፍር ውስጥ እያለው ገሎኝ ቢሆንስ? ዛሬ ግን ዲነል እስላምን የመሰለ ዲን ይዘን እያሾፍን እየቀለድን ነው። ዝም ብለን መፈጠራችን እንኳን ዓላማ ረስተን እንዲሁ እየተጓዝን ነው። እንደዚሁ እንዴት አላህ ፊት እንቆማለን? እንዴት ሱጁድ ሳንወርድ አላህ ፊት እንቆማለን? በልጆቻችን ይጠይቀናል፣ በሰጠን በዱንያችን ይጠይቀናል፣ በአፊያችን፣ በእድሜያችን፣ በሰዓታችን፣ በሁሉ ነገር አላህ ይጠይቀናል። ምንድን ነው መልሳችን? ማምለጫችን የት ነው? ወይስ ሞት የለም አንሞትም? ወይስ የምንሞትበትን ጊዜ እናውቀዋለን? አናውቀውም። ዛሬ ማደራችንንም አናውቅም። ስለዛ አላህን እንፍራ፣ አላህን እንፍራ። አንድ መናገር የምፈልገው የመጨረሻ መልእክቴ፣ ሸይጣን እኛ ሙስሊሞች ጋር ነው ያለው፣ አንሸወድ። ሸይጣን ካፊሮች ጋር አይደለም። አንድ ጊዜ አንድ ሰሃባ መንገድ ላይ እየሄደ አንድ ይሁዳ ይዘውና፣ ይንችን የምናገርበት ምክንያት ስላለኝ ነው። አንድ ይሁዳ ይይዘውና እናንተ ሙስሊሞች ሴጣን አለባችሁ፣ ለዛ ነው እኮ أعوذ بالله من الشيطان الرجيم የሚለውን ቃል የምትጠቀሙት፣ እኛ ጋር ግን ምንም ሴጣን ስለሌለ ይሄ ቃል አያስፈልገንም ይለዋል። ይሄ ሰሃባ ለዚህ ለይሁድ የሚመልስለት መልስ ይጠፋውና ግራ ገብቶት ይሄድና ወደ ዑመር ብን ኸጣብ ይመስለኛል፣ يا أمير المؤمنين፣ አንዱ የሁዳ እኮ መንገድ ላይ ያዘኝና እናንተ ሙስሊሞች ሰይጣን አለባችሁ፣ ለዛ ነው أعوذ بالله من الشيطان الرجيم የሚለውን ቃል የምትጠቀሙት፣ ሰይጣን እኛ ጋር የለ፣ ይሄ ቃል አያስፈልገንም አለኝ። እና ምን መልስ መለስክለት ሲሉት፣ እምመልስለት መልስ ግራ ገብቶኝ ነው ወደ እርሶ የመጣሁት አላቸው። ምን አሉት? ወላሂ እውነቱን ያለው አሉት። ሌባ ባዶ ቤት ቢገባ ምን ይሰርቃል አሉት። ያለ ምክንያት አልተናገርኩም፣ ራሴም ስለነበርኩበት ስለማቀው ነው። ሌሊት 9 10 ሰዓት ተነስተን ብናይ የትም ሀገር ከእንቅልፍ መነሳት አይደለም ለመሄድ እንኳን በጣም የሚቸግራቸው ትላልቅ ሽማግሌና አሮጊት ሰዎች ከዘራ ይዘው ረጅም መንገድ በእግር ወደ ቤተክርስቲያን ሲሄዱ እናያለን። ወደ እምነት ቦታቸው ሲሄዱ እናያለን። እኛ ሙስሊሞች ጋር ግን ሱብሒ እንኳን ተነስቶ ውሃ ውዱ አድርጎ መስገድ ምን ያህል እየከበደን ነው። ለምን? ሸይጣን እኛ ጋር ነው ያለው። ምክንያቱም እዛ ስለነበርኩ እኔም አውቀዋለሁ። በዛን ጊዜ ሌሊት 8 ሰዓት 9 ሰዓት ሳይቀር እየተነሳን እየሄድን እናድር ነበረ። ምንም አይደክመንም አይሰለችንም ነበር፣ ቀን በቀን daily ም ብናደርገው። አሁን ግን ሱብሒ ተነስቶ ውዱ ማድረግ ምን ያህል እያስጠላኝ ነው። ለምን? ሸይጣን እኛ ጋር ነው ያለው። በሸይጣን አንሸነፍ። የሸይጣን ባሪያ እንድንሰግድ አይፈልግም። ከእናት ከአባት ጋር በሰላም እንድንኖር አይፈልግም። ከጎረቤት ጋር በሰላም እንድንኖር አይፈልግም። ከማህበረሰብ ጋር በሰላም እንድንኖር አይፈልግም። ከአላህ ጋር፣ ከምንም በላይ ደግሞ ከአላህ ጋር ያለን ግንኙነት ሰላማዊ እንዲሆን አይፈልግም። ከአላህ ጋር ያለን ግንኙነት ደግሞ ሰላማዊ ካልሆነ ከሰውም ልጅ ጋር ያለን ግንኙነት ሰላማዊ አይሆንም። ስለዛ የሸይጣንና የነፍስያ ተሸናፊ ሆነን በእነሱ ተሸንፈን ከኢባዳችን አንዘናጋ፣ አንዘናጋ።
በጣም የሚያሳስብ ዘመን ውስጥ ደርሰናል። ይሄ ነገር በጣም ስላሳሰበኝ ነው ይበልጥ መናገርም የፈለግኩት። ወላሂ በጣም ትልቅ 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 አደጋ ውስጥ ነው ያለነው። የሰው ልጅ በዱንያ ጉጉት ውስጡ ተሞልቷል። አኼራ ተረስቷል። ዲነል እስላምን እናወራለን እንጂ እየተገበርነው አይደለም። ወላሂ ሩቅ ልክ ሞት ከኛ ሩቅ እንዳለ ነገር አርቀን እያሰብነው ነው። ኢንሻአላህ በጣም ብዙ ነገር ነበር፣ ሀሳቤን አልጨረስኩም። ወላኪን እኔም እውነት ለመናገር ደክሞኛል። ይህንን ፕሮግራም ከመሰራቴ በፊት በዚሁ ፕሮግራም ላይ የኦሮምኛን ፕሮግራም ሰርቼ ነበረ እና ሰዓቱም ረዘም ብሎብኛል፣ እኔም ደክሞኛል። በዛ ላይ ደግሞ ያው ነገር መብዛቱ አይደለም ዋናው ነገር፣ ባለው ነገር ኢንሻአላህ አላህ ኸይሩን ይወፍቀን። እኔም በተናገርኩት እናንተም ባዳመጣችሁት አላህ ትልቅ ሚንዳ አላህ ጋር የምናገኝ አድርገን። አላህ ወንጀላችን ሁሉ ይቅር ብሎን ምሮን ነገ የቅያም ቀን ደግሞ በአላህ አርሽ ፊት የሚሰበሰቡ የአላህን ውዴታ የሚያገኙ አላህ ያድርገን። አላህ ካለ፣ የአላህ ፍላጎት የአላህ ውሳኔ ከሆነ ኢንሻአላህ በሌላ ፕሮግራም፣ ሰፋ ባለ ፕሮግራም እንገናኛለን። ብዙ መስራት የማስባቸው ነገሮች አሉ። ኢንሻአላህ ለዛሬ እዚህ ላይ ለማቆም እገደዳለሁ። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين وصلى الله وسلم።